እግዚአብሔር ነው ተስፋ ያደረኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት። ያላዋቂዎች ልቦና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማጸን አይተኸኝ እኔ ካንተ ጋር ነኝ አትፍራ እያልከኝ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የልቤ አምላክ ሆይ የዘላለም ዕድል ፈንታዬ ነህ። የተማሰው ጉድጓድ አፉን በእኔ ላይ አልዘጋም፣ ጉልበቴ ባለቀ ጊዜ ለብቻዬ አልተውከኝም። ስለ ትንሿ እምነቴ ከባላጋራ ተሟግተህ የድል አምባ አስረገጥከኝ ውጊያውን ሁሉ ፈጽመህ። እጅግ ተቸግሬ ስማጸን አይተኸኝ እኔ ካንተ ጋር ነኝ አትፍራ እያልከኝ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የልቤ አምላክ ሆይ የዘላለም ዕድል ፈንታዬ ነህ። ምስጋናዬን እያዜምኩኝ ባንተ ደስ ይለኛል፣ በከንቱ በሚጠሉኝ ፊት ሞገስ አጎናጽፈኸኛል። ዓለም ብትሰርዘኝም የሕይወት መዝገብ አውቆኛል፣ እስከ መጨረሻው ድረስ ሕይወቴ ባንተ ይጸናል። እጅግ ተቸግሬ ስማጸን አይተኸኝ እኔ ካንተ ጋር ነኝ አትፍራ እያልከኝ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የልቤ አምላክ ሆይ የዘላለም ዕድል ፈንታዬ ነህ።
ውድ ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የሕይወት ምንጭ የቴሌቪዥን አገልግሎት ነው። የሕይወት ምንጭ የቴሌቪዥን አገልግሎት ወደ አሜሪካ በተጓዘበት ወቅት ካጠናቀራቸው የተለያዩ ፕሮግራሞች መካከል አንዱ የሆነውን ቀደምት ከሆኑ የእግዚአብሔር አገልጋዮች የአንዱን የሕይወት ምስክርነት ዛሬ ይዞላችሁ ቀርቧል። እንግዳችን ዶክተር አሰፋ ጉግሳ ይባላል። ዶክተር አሰፋ በአሁኑ ወቅት በአሜሪካ በሳንዲያጎ ካሊፎርኒያ የመድኃኔ ዓለም የኢትዮጵያውያኖች ቤተ ክርስቲያን ኅብረት እንዲሁም የሚዙሪ ሲኖድ የ Faith Evangelist Lutheran Church ፓስተር በመሆን ሁለቱንም በዋና ፓስተርነት በመምራት ላይ የሚገኝ ወንድማችን ነው። ዶክተር አሰፋ ከአዲስ አበባ ዩኒቨርሲቲ በ international language ዘርፍ በዲግሪ ከተመረቀ በኋላ በአሜሪካ ሀገር በ leadership study የማስትሬት ዲግሪ፣ በመቀጠልም በ transformational leadership በ PhD ማለትም በዶክትሬት ዲግሪ በመመረቅ የእግዚአብሔርን መንግስት በብዙ ዘርፉ የሚያገለግል የእግዚአብሔር አገልጋይ ነው። ዶክተር አሰፋ ኢትዮጵያ ውስጥ በነበረበት ወቅት ብዙ የአገልግሎት ዘርፎች ሲያገለግል የነበረና በዚህም አገልግሎቱ በሀገር ውስጥ የሚታወቅ ሲሆን ከአገልግሎቱ ዋና ዋናዎቹም የዩኒቨርሲቲ ተማሪዎች የክርስቲያን ህብረት የሆነው የኢቫሱ መሪ፣ የመካነ ኢየሱስ በመካኒሳ የቤተ ክርስቲያኗ ፕሬዝዳንት በመሆን ያገለገላቸው ናቸው። በዛሬው ቀን በጣም አስገራሚና ትምህርታዊ የሆነውን የህይወቱን ምስክርነት ክፍል አንድ ይዘንላችሁ ቀርበናል። ሁላችሁም ተከታተሉ።
ዶክተር አሰፋ፣ በዚህ በህይወት ምንጭ የቴሌቪዥን አገልግሎት ጊዜህን በመሰዋት በእንደዚህ አይነት ሁኔታ ለዚህ ፕሮግራም ፈቃድህን ሰጥተህ ስለተገኘህ በጣም እናመሰግናለን። እግዚአብሔር አምላክ ይባርክህ።
እግዚአብሔር ይባርካችሁ። እናንተም ላስተላልፈው የሚችል መልካም ነገር እንዳለኝ አስባችሁ ጊዜውንም ሁኔታውንም ስላመቻቻችሁ ጌታ ይባርካችሁ።
አሜን። እስኪ ፕሮግራማችንን በጸሎት ብትጀምርልን።
እሺ፣ እንጸልይ። እግዚአብሔር አምላክ ሆይ፣ አንተ መልካምና መንገደ ብዙ አምላክ ነህ። ራስህን በተለያየ ዘመን በብዙ አይነት ጎዳና ለሰው ልጆች ገለጥክ፣ ቃልህ እንደሚናገረው። በመጨረሻ ደግሞ እግዚአብሔር ሆይ፣ ለእኛ በዚህ ዘመን ለምንኖረው በልጅህ በጌታ በኢየሱስ ክርስቶስ ስም የዘላለም ፍቅርህን የዘላለም ሐሳብህን ተናገርከን። አሁን በዚህ ፕሮግራም የሚተላለፈው ማንኛውም እስከ ዛሬ የሚያስተላለፉት ከዚህ በኋላም የሚተላለፈው የዘላለም አምላክ ሆይ፣ አንተ የምትናገርበት ሐሳብህን፣ እቅድህን፣ ዘላለማዊ ፍቅርህን የምትገልጥበት፣ ሰዎች የሚታነጹበት፣ የሚድኑበት፣ አንተን የሚያዩበት፣ የፍቅርህን እውነት ተረድተው ወደ ዘላለማዊ ሕይወት የሚፈልሱበት እንዲሆን በተለያየ ዘርፍ ይህን አገልግሎት ለመደገፍ የተሰማሩ ወንድሞችና እህቶችም ከመንፈስ ቅዱስ ኃይልና ጸጋ እንዲሆንላቸው፣ ምሪትህ እንዲበዛላቸው፣ ድልን እንድሰጣቸው እግዚአብሔር አምላክ ሆይ መከናወን በፊታቸው እንዲያልፍ እንድትረዳቸው እንጸልያለን። ጌታ ሆይ፣ ያንተን ክብር የሚገልጠው መንፈስህ ብቻ ነው። ስለዚህ በመንፈስ ቅዱስ ራስህን አክብር። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። እሺ፣ እንግዲህ ዶክተር አሰፋ፣ የዚህ ፕሮግራም ተመልካቾች ዶክተር አሰፋ ማን ናቸው ሊሉ ስለሚችሉ እስኪ በራስህ አንደበት ራስህን ብትገልጽልን።
አሰፋ ጉግሳ እባላለሁ። አሁን በዚህ በአሜሪካን ሀገር በካሊፎርኒያ ግዛት በሳንዲያጎ ከተማ እግዚአብሔርን አገለግላለሁ። ከዛ ተጨማሪ ነገር መናገር ካለብኝ እንግዲህ በውይይታችን ጨምሬ እናገራለሁ።
እሺ፣ የተወለድክበትን አካባቢና የተማርክበትንም ጭምር ልትነግረን ከቻልክ።
እኔ የተወለድኩትና ያደግኩት በወሎ ክፍለ ሀገር ውስጥ በድሮ አጠራር ራያና ቆቦ አውራጃ ቆቦ የሚባል ከተማ ውስጥ ነው። እንደ ብዙ ልጆች በልጅነት እድሜ ወደ ትምህርት ቤት የመሄድ እድል አልገጠመኝም። ትልቅ ልጅ ሆኜ ወደ ትምህርት ቤት የሄድኩት። ግን ትምህርት የሚባል የጀመርኩት elementary school አንደኛ ደረጃ በቆቦ ከተማ ውስጥ በሚገኝ አንደኛ ደረጃ ትምህርት ቤት ነው። ከዛ በኋላ በወልዲያ ጣይቱ ብጡል አንደኛ ደረጃ ትምህርት ቤት አንድ አመት ተምሬያለሁ። ወልዲያ ሁለተኛ ደረጃ high school የተወሰኑ አመቶች ተምሬያለሁ። መጨረሻ high school ን አዲስ አበባ ከተማ ውስጥ ነው የጨረስኩት።
Okay፣ እግዚአብሔር ይመስገን። እንዴት ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ የተቀበልከው?
ይሄ በጣም ሰፊ እና በጣም ደስ የሚል ታሪክ ነው። እግዚአብሔር ሰውን ሲፈልግ፣ እግዚአብሔር ሰውን ለደህንነት ሲያጭ፣ ሰውን ወደ ደህንነት ለማፍለስ ብዙ መንገድ ወይም የትኛውንም መንገድ ተጠቅሞ ሰውን እግዚአብሔር ወደ መንግስቱ ሊያፈልስ እንደሚችል ምናልባት ጥሩ ማስረጃ ወይ ማሳያ ወይም ምሳሌ ሊሆን ይችላል። የአፍላ ወጣትነት እድሜን እስከምጀምርበት አካባቢ ድረስ ትምህርት ቤት የመሄድ ወይም ደግሞ የመማር እንዲህ እንዲህ አይነት እድል አልገጠመኝም። ምክንያቱም ባለ ቤተሰቦቼ በግብርና ነው የሚተዳደሩት። እኔንም ያዘጋጁኝ ከግብርና ጋር ለተመቻቸ ህይወትና ለእንደዛ አይነት ሁኔታ ነው እንጂ ዘመናዊ ትምህርት እንድማር ወይም even በዛው በግብርናው በ traditional በሆነው መንገድ ወደ ቄስ ትምህርት ቤት ገብቼ እንድማር እንዲህ እንዲህ አይነት ነገር እድል አልገጠመኝም። በልጅነቴም ወላጆቼ ከኦርቶዶክስ ቤተክርስቲያን ጋር ግንኙነት ያላቸው የእምነቱም ተከታዮች በዛ ሁኔታም ያደጉ ናቸው። ግን Really ወደ ልጅ የሚተላለፍ፣ ልጆቻችንን በዚህ እምነት እናሳድግ የሚል ጥረት የሚደረግበት አይነት ሁኔታ እንደነበረ ትዝ አይለኝም። በዓመት አንድ ጊዜ ከጥምቀት ወራት አካባቢ በሚደረጉ በዓላት እንደዚህ ወጣቶች ሁነን ልጆች ሁነን እንሄድ ስለነበረ በእንደዛ አይነት ሁኔታ ቤተክርስቲያን እንደሄድኩ፣ ለጥምቀት በዓል ለአስተሮ ማርያም የሚባል አለ፣ ለእንደዚህ ለእንደዚህ አይነት ቤተክርስቲያን እንደሄድኩ እንጂ በልጅነቴ ከወላጆቼ ጋር ሄጄ ቤተክርስቲያን የእግዚአብሔርን ቃል ለመስማት፣ ለመማር፣ እምነቱን ለማወቅ የምችልበት አጋጣሚ ነበረ የሚል ሁኔታ ትዝ አይለኝም። ግን በዚያ ደረጃ ያው የክርስትና እምነት እነሱ በገባቸው ደረጃ ከሚከተሉ ቤተሰብ ጋር ነው የኖርኩት ያደግኩት። ግን የአፍላ ወጣትነት እድሜን ወደምጀምርበት አካባቢ በአካባቢ የሚደረጉ ነገሮችን observe አደርግ ነበረ። ነገሮችን ትኩረት ሰጥቶ የማሰብ፣ የማየት፣ ጥያቄዎችን የማንሳት፣ ለምን፣ እንዴት፣ እንዲህ እንዲህ አይነት ጥያቄዎችን የማንሳት ባህሪ ከልጅነቴ ጀምሮ እንደነበረኝ እና ከሰፈሩ ልጆች በእኔ እኩያዎች ከነበሩ የተለየ አይነት ባህሪ እንደነበረኝ ይነግሩኛል። እና ከዛ ጋር የተያያዘ ስም ወጥቶልኝ እንደነበረም ትዝ ይለኛል።
ምን አይነት ስም ይሆን ይሄ?
አሰፋ መዝገቡ የሚል ስም። መዝገቡ አባቴ አይደለም፣ ግን አሰፋ ያየውን አይረሳም፣ ያየውን ያስታውሳል፣ ያየውን ይይዛል፣ በቀላሉ ነገሮችን grasp ያደርጋል የሚል አይነት ትርጉም ለማስተላለፍ እንደዛ አይነት ስም ሰጥተውኝ እንደነበረ ጓደኞቼና ቤተሰብ አስታውሳለሁና አንዳንድ ጥያቄዎች አነሳ ነበረ።
የምታነሳቸው ጥያቄዎች ግን እምነትን በተመለከተ ነው ወይስ አካባቢው ላይ በምታየው ነገሮች?
በአካባቢው ላይ ከማያቸው ከፍትህ ጋር የተያያዙ፣ ከሰው ልጆች ሕይወትና ኑሮ ጋር የተያያዙ፣ በሰፈር ውስጥ በከተማው ውስጥ ሀብት ያላቸው ሰዎች ሀብት የሌላቸውን ሰዎች ለምሳሌ የሚያዩበት፣ treat የሚያደርጉበት መንገድ፣ በድህነት የሚኖሩ ሰዎች ለምን በድህነት ይኖራሉ፣ ለምን ሁልጊዜ እንደዛ ይሆናል የሚል፣ በተከታታይ አልጋ ላይ የሚቆዩ የሚታመሙ ሰዎች ለምን፣ እንዲህ እንዲህ አይነት ጥያቄዎች ለምንድን ነው የሚል ጥያቄ አነሳ ነበር። እንደገና ደግሞ የሆነ የፍትህ ፍላጎት፣ የፍትህ ስሜት በውስጤ ነበር እና ይሄ sense of justice በውስጤ ነበር እና ይህ አይነት ጥያቄዎች ይጉላሉ ነበር። እና እንዴት ጌታን ተቀበልኩ ወደሚለው ሀሳብ ስንመጣ ሚያዝያ ወር በምኖርበት አካባቢ ማሽላ የሚዘራበት ወቅት ነው። ቤተሰቦቼ ገበሬዎች ናቸው። እኔም ወደ ግብርናው ህይወት የምሰማራበት አካባቢ እድሜ ላይ ስለደረስኩ፣ የመጀመሪያው ወንድ ልጅም ስለሆንኩ ለዛ በጣም expose ነበርኩ ገና ከልጅነት። እንደገና ለቤተሰቦችም ትንሽ እገዛ የሚያደርጉ ሰዎች ጋራ ወደ ግብርና እንሄድ ነበር። እና አንድ ሚያዝያ ወር የሆነ አርብ ቀን ከሰዓት በኋላ በእርሻችን ውስጥ አንድ መስቀል የተሸከመ ሰው ከሰሜን አቅጣጫ ወደ ደቡብ አቅጣጫ በእርሻው መሀል ሲያልፍ አይ ነበረ።
ምን በራእይ ነው ወይስ
እንግዲህ ሰው ምን ሊል እንደሚችለው አላውቅም። እኔ እያረስኩ ነው የማየው። እርፍ ይዣለሁ፣ በሬዎች እየነዳሁ ነው፣ እያረስኩ ነው። ወንድሜ አለ፣ ሌሎች ሰዎችም አሉ። እና አያለሁ። እያረስኩኝ ወደ ሰሜን ሲሄድ ከፊት ለፊቴ ወደ እኔ ሲመጣ አያለሁ። ዞሬ ደግሞ ወደ ደቡብ አቅጣጫ እያረስኩ ስሄድ እና እየዞርኩ ስመለከት ከኋላ ይከተለኛል። እና ይህንን ሰው ብዙ ሰዎች ይከተሉታል። ብዙ ሰዎች ይከተሉታል። ብዙዎቹ ይሄ ጓል ወይም ፉንጋል እንደዚህ የምንለው ስናርስ የሚፈነቀለው እና እሱን እያነሱ ይወረውራሉ። ዱላ የያዙ በዱላ ይመቱታል። እና ሰውየው በጣም ይጎሳቆላል፣ ይወድቃል፣ ይነሳል። ትልቅ መስቀል ነው የተሸከመው እና በቃ በጣም ላብ በላብ ሆኖ ሲጎሳቆል ነው የሚያሳየው። ምንም ደስ የሚል ነገር አይደለም የሚታየው እና ምንድን ነው እል ነበረ።
በጣም የሚገርም ነው። ይቅርታ ዶክተር፣ እዚህ ላይ ግን አሁን ያ አንተ የምታየውን እይታ ሌላዎች ሰዎች ግን አያዩትም።
ማንም የሚያይ የለም። የታናሼ ታናሽ ከኔ ጋር አለ፣ ደግሞ አብረው የሚረዱን ሰዎችም አሉ። ማንም የሚያይ የለም። እኔም እንደዚህ ነገር እያየሁ ነው ብዬ አልነገርኳቸውም። ታሪኩን ስቀጥልሽ ምናልባት ግልጽ ሊሆን ይችል ይሆናል። እና ይሄ ነገር ቆየ፣ አይሄድም። በቃ የተወሰነ ጊዜ ቆየ እና መጨረሻ ላይ የሰውየው ስቃይ መውደቁ፣ መነሳቱ፣ ድካሙ፣ ሁሉ ሰው እሱ ላይ የሚወረውረው ነገር በጣም ልቤን ነካኝና ማን ነው፣ ምንድን ነው የሚል ጥያቄ በቃል አልናገረውም፣ በአእምሮዬ ውስጥ ይጉላላል። እና መጨረሻ ላይ አንድ ድምፅ ሰማሁኝ። በአማርኛ ቋንቋ ነው ያ ድምፅ የመጣው። እና ያ ድምፅ ይሄ ስላንተ የሞተው፣ ስላንተ ኃጢአት የሞተው ኢየሱስ ክርስቶስ ነው የሚል ድምፅ ነው የሰማሁት። እና ስለ እኔ ኃጢአት የሞተ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን በአብዛኛው መድኃኔ ዓለም፣ የዓለም መድኃኒት እንደዚህ እያልን ስንጠራ ነው የማውቀው እንጂ ኢየሱስ ክርስቶስ ለእኔ ሞተ የሚለውን በዚያ ደረጃ እውቀት ኖሮኝ information ኖሮኝ አያውቅም። ከወላጆቼም ወይም የወላጆቼ ነፍስ አባት የሆኑ ሰው አሉ። ቤታችን ብዙ ጊዜ ሲመጡ አያለሁ። ሲነሳ ሰምቼ አላውቅም። እንደውም በአማርኛ ሲናገሩ ሰምቼ አላውቅም። በግዕዝ ነው የሚናገሩት ሁሉ የሚናገሩት። እና ይሄ ስለ እኔ ኃጢአት የሞተው ኢየሱስ ክርስቶስ የሚለውና ኃጢአትና ስለ እኔ ኃጢአት ሞተ የሚለው ነገር በጣም አእምሮዬን ያዘውና ማሰብ ጀመርኩ። ኃጢአት የሚለው በዛ አካባቢ አነጋገር መዘርዘር ባያስፈልግም strike ያደርጋልና ሳስብ በልጅነት እድሜ ብዙ የኃጢአት ልምምድ ወይም ክፋትን፣ አመፅን እንደዚህ የማድረግ ልምምድ ነበር ብዬ ባልናገር እንኳን ግን በእኔ ደረጃ በደረስኩበት እድሜ ደረጃ ያደረግኳቸው ነገሮች ልክ አሁን እኔና አንቺ እንደምንተያየው በቃ በሀሳቤ፣ በአእምሮዬ፣ በልቦናዬ ያልፋሉና ማስታወስ ስጀምር ኃይለኛ ጸጸት፣ እንዴት እንዲህ አደረግኩ፣ ለምን እንዲህ አደረግኩ፣ ይህን በማድረጌ ልክ አይደለሁም የሚል ጸጸት በውስጤ ይሰማኝ ነበረ። ግን ያ የጸጸት ስሜትና እንግዲህ በአሁን በዛሬ ቋንቋ ንስሐ ነው። ያ የጸጸቱ ስሜት ወደ ንስሐ የሚወስድ ሁኔታ ነው እና ያ የጸጸት ስሜት በውስጤ አለ። ግን ደግሞ ይሄ ሰውዬ ስለ እኔ መሞቱን፣ ኢየሱስ ክርስቶስ ስለ እኔ መሞቱን፣ ስለ ኃጢአቴ መሞቱን ያ ድምፅ ስለተናገረ ያ ድምፅ አሁንም ያቃጭላል ጭንቅላቴ ውስጥ፣ ልቦናዬ ውስጥ አለ ድምፁ። እና መጨረሻ ላይ የሆነ ሰውየው የሚደርስበት ነገር ያሳዝነኛል። እኔ ደግሞ ያለፍኩበት የሚሰማኝ የበደለኝነት ስሜት ያሳዝነኛል። At the same time ግን የማላውቀው፣ በህይወቴ ተለማምጄው የማላውቅ ደስታ በውስጤ ያልፋል። በጣም ልዩ ደስታ። ከዛ በኋላ ማረስ አልቻልኩም። በሬዎቹን አቆምኩና አንድ ትልቅ ዛፍ አለ እርሻ መሀል፣ እዛ ስር ሄድኩና ጥላ ስር ተቀመጥኩ። Still ያ ሰው አለ፣ ይሄዳል፣ ግን ከኛ እርሻ አይወጣም። እና እዛ ስር ተቀምጬ እያለ የማላውቀው ልዩ የሆነ ኃይል የሚነዝር፣ ልክ ኤሌክትሪክ ሲይዝ ሰውን የሚነዝር አይነት የተለየ ኃይል ከላይ እስከታች ጠቅላላ ሰውነቴን ወረረውና ከዛ ፍጹም የተለየ ደስታ ነው የተሰማኝ። በፊት ከተሰማኝ የበለጠ ደስታ። በዛን ጊዜ መናገር ጀመርኩ። የምናገረውን control አድርጌ አልናገርም። እንደምናገር አውቃለሁ። አማርኛ እንዳልሆነ አውቃለሁ የምናገረው። ያኔ ነው እርሻ ውስጥ የነበሩ ሰዎችና ወንድሜ ግራ የተጋቡት። ደነገጡ። ምንድን ነው? እንግዲህ እዛ አካባቢ ሰይጣን፣ አጋንንት የሚለውን የሚጠሩበት ስም አለ። ጅኒ እንደዚህ ይላሉ እና ጅኒ ሳይለክፈው አልቀረም ምናምን እንደዚህ አይነት ነገር ብለው ተደናገጡ። Anyways ቀኑ መሸ። ራእዩም ከዛ በኋላ ያ የማየው መስቀል ተሸክሞ ያልፍ የነበረው ሰው እዛ ላይ ከደረሰ በኋላ የለም፣ አላየውም፣ ቆመ። ወደ ቤት ሄድኩኝ፣ ተመለስን። ታናሽ ወንድሜ በሬዎቹን ውሃ ለማጠጣት ወደ ወንዝ ይዞ ሄደ። እሱም ከዛ ተመለሰ። በቃ የተለየ ደስታ ነው ያለው። ከዛ ለቤተሰቦችም እዛ በዙሪያዬ ላሉ ሰዎች ሁሉ እስከ ዛሬ እንደዚህ እንደዚህ ያደረግነው ልክ አይደለም፣ ይሄ ይሄ ነገር ኃጢአት ነው፣ ስለኛ የሞተ ኢየሱስ ክርስቶስ የሚባል አለ እና ይሄ ማድረግ ልክ እንዳልሆነ ዛሬ ገባኝ፣ ዛሬ ነገረኝ እያልኩኝ እና እንደኔ መሆን አለባችሁ እላለሁ። እኔ ምን እንደሆንኩ አላውቅም። ክርስቲያን ነኝ ክርስቲያን አይደለሁም አላውቅም። ብቻ ህይወቴ እንደተለወጠ አውቃለሁ።
የሚገርም ነው።
በህይወቴ የተለየ ነገር happen እንዳደረገ አውቃለሁ። እንግዲህ ማንበብ አልተማርኩም፣ መጻፍ አልችልም፣ ምንም ነገር አላውቅም። በዚህ ጊዜ ትምህርት ቤት አንድም ቀን ሄጄ አላውቅም።
ትምህርት ቤትም አልገባህም?
እና በዚህ አይነት ሁኔታ ነው እንግዲህ ጌታን የተቀበልኩት። እዛ እርሻ ውስጥ መጣ እግዚአብሔር በቸርነቱ። አለመማሬ፣ ልጅነቴ፣ ሌላው ሌላው ነገር ሁሉ አልገደመው። እግዚአብሔር ፍለጋ መጣ። እኔ ጌታን አገኘሁ አልልም፣ እግዚአብሔር አገኘኝ። እርሻ ውስጥ፣ በበረሃ ውስጥ፣ እርሻ ውስጥ እግዚአብሔር አገኘኝ።
ከዚያ በኋላ ብዙ ታሪክ ሆኗል፣ እናወራለን።
ታዲያ ከዛ አሁን እንግዲህ በእንደዛ አይነት ሁኔታ ራሱ ጌታ ኢየሱስ ክርስቶስ መቼስ ተገለጠልህ ነው የሚባለው እና ከዛ በኋላ ቀጥታ ወደ church የምትሄድበት ሁኔታ ገጠመህ ወይንስ በእንደዛው አይነት ሁኔታ ቆየህ ከቤተሰቦች ጋር?
ወደ ቤተ ክርስቲያን የሚሄድበት ሁኔታ አልገጠመኝም። ቤተ ክርስቲያን መሄድ እንዳለብኝም አላውቅም፣ አልተማርኩም። መጽሐፍ ማንበብ አልችልም። መጽሐፍ ቅዱስ የሚባል እንዳለ አላውቅም። ግን ያ በዚያን ቀን የተፈጠረው ነገር ስለዚህ ሰውዬ ማወቅ አለብኝ የበለጠ ስለ ሰው ልጆች መዳን፣ ስለሞተው ስለዚህ ሰውዬ፣ ስለ እኔ መዳን ስለሞተው ስለዚህ ሰውዬ ማወቅ አለብኝ የሚል ነገር በውስጤ በጣም መነሳሳት ጀመረ እና ያንን ለማወቅ የነበረኝ ፍላጎት የግድ ያንን ለማወቅ መማር አለብኝ። እንደውም ትምህርት ቤት ገብቼ ተምሬ ስለዚህ ሰውዬ ለሁሉም ሰው እናገራለሁኝ፣ ሁሉ ሰው እንደኔ እንዲሆን ለሁሉ እናገራለሁ የሚል ፍላጎት በውስጤ ያደረ።
አልክ
እንግዲህ ይሄ 67 ዓመተ ምህረት ነው በኢትዮጵያ አቆጣጠር የሆነው እና ለ2 ለ3 ዓመት ይሄ ሀሳብ በውስጤ ሲግላላ ቆየና 69 ዓመተ ምህረት እንግዲህ ጌታን በዚያ መንገድ ካወቅኩኝ ከ3 ዓመት በኋላ ገደማ መሆኑ ነው።
ከስንት ዓመት በኋላ?
2 ዓመት ተኩል 3 ዓመት ገደማ መሆኑ ነው። በዛን ጊዜ በሁለተኛው ዓመት ትምህርት ቤት መግባት ፈለግኩ። አባቴ አያስፈልግም፣ አንተ ከተማ ገብተህ ለመወስለት ፈልገህ ነው እንጂ ለመማር ፈልገህ አይደለም፣ ምንም አያስፈልግም አለኝ። ግን ለመማር ፍላጎት ስለነበረኝ በጣም insist አደረኩ፣ መማር አለብኝ የሚለውን ሀሳብ አልጣልኩም። ከዛ በኋላ በቃ አሁን ታላቅ እህትህ እየተማረች ነው፣ እሷ ስትጨርስ ወስዳ ታስተምርሃለች፣ አሁን አርፈህ ተቀመጥ ተባልኩ። አርፌ ተቀመጥኩ። ግን ታላቅ እህቴ ጨረሰች high school። በዛ መንገድ እኔ ወደ ትምህርት ቤት የምመጣበት ሁኔታ አልነበረም። እንደማልሄድ ስገነዘብ እንደገና ሀሳቡን አሁንም አነሳሁ። አባቴ አላስተምርም ስላለ እና አቋም ለውጥ አላደረግም ስላለ ትምህርት ቤት ለመግባት ማድረግ የምችለው ሁሉ ማድረግ አለብኝ፣ መማር አለብኝ የሚል ውሳኔ ላይ ደረስኩ። ስለዚህ የመጀመሪያ እርምጃ የወሰድኩት I think 68 ዓመተ ምህረት ገደማ ሊሆን ይችላል። ይሄ ክረምት ላይ ትምህርት ቤት ተዘግቶ ከብቶች ለመጠበቅ ወደ በረሃ ስንሄድ የወላጆቻቸውን ከብቶች ከኔ ጋር ይዞ የሚሄዱ ፊደል የሚያውቁ ልጆች ፊደል እንዲያስተምሩኝ ፈለግኩ። ስለዚህ ፊደል ገዛሁኝና 10 ሳንቲም እንደዚህ ትዝ አይለኝም ስንት ሳንቲም ገዛሁኝና ይዤ ሄድኩኝ። በኪሴ አድርጌ ይዤ ሄድኩ እና መጀመሪያ ጊዜ ፊደል ሀሁ ብሎ ያስተማረኝ ሞላ የሚባል ልጅ፣ ሞላ ዝናቤ የሚባል ልጅ እንደነበረ፣ የስጋ ዝምድና እንደነበረን አስታውሳለሁ።
ታስታውሳለህ?
እና እሱ ልጅ ፊደል አሳየኝ። የዛኑ ቀን ሀሁ የሚባለውን ነገር እንግዲህ በፊደል ደረጃ አውቄዋለሁ ማለት ጭንቅላቴ ያዘው። በቃ ሀ ካልኩኝ ሌሎቹን ዝርያዎች በሙሉ እችላለሁ። የመጀመሪያውን በቃ በአንድ ቀን ጭጭ አረኳቸው እና በጣም በአጭር ጊዜ በፊደሉ ላይ የተጻፈውን ነገር ሁሉ መለየት፣ የእያንዳንዱን ፊደል ስም አንድ ላይም ተጻፈ ለብቻውን ተጻፈ መለየት ቻልኩኝ። ከዛ እነዚህ ከ high school ከኮሌጅ ከምን እድገት በህብረት ዘመቻ የመጡ ሰዎች የጎልማሶች ትምህርት የሚባል ጀምረዋል የሚል ነገር ሰማሁ። እና ማታ ማታ ግብርና ላይ ለሚውሉ ማታ ማታ፣ እረኛ ለሆኑ ማታ ማታ ይሰጣሉ ሲባል ከዛ ተነስቼ ሄድኩኝ። ከዛ እነሱ እንግዲህ ደረጃ ደረጃ አለው። ፊደልም ያልጀመሩ የማያውቁ፣ ፊደል የሚያውቁ፣ ቁጥር የሚማሩ፣ ቁጥር መደመር መቀነስ እንደዚህ አይነት ነገር የሚችሉ ምናምን የሚሉ ለይተው ሶስት መደብ አድርገው ያስተምራሉ። መጀመሪያ የመጀመሪያው መደብ ላይ ገባሁኝ። አንድ ሳምንት ቆየሁ። ሁለተኛው ሳምንት ወደ ሁለተኛው መደብ ወሰዱኝ። በሶስተኛው ሳምንት የመጨረሻው መደብ ላይ ወሰዱኝ እና እሱን አንድ ክረምት ተማርኩኝ። እሱ አይኔን ገለጠ። ማንበብ ቻልኩ፣ ስሜን መጻፍ ቻልኩ፣ ከፊደል አልፎ ሌላ ሌላ ነገር ማንበብ ቻልኩ። አሁን የአባታችን ሆይ ጸሎት እዛ ውስጥ ነበረ በግዕዝኛ፣ እሱን ማለት ቻልኩ። መልእክተ ዮሐንስ ዘብዴዎስ ወልደ ሐዋርያ እንደዚህ የሚል የመልእክተ ዮሐንስ የሚባለው ማንበብ ቻልኩ። እንዲህ አይነት ነገሮች የበለጠ ጉጉት ጨመሩብኝ።
ጉጉት ጨመሩብህ።
እና 68 ዓመተ ምህረት ላይ ሰኔ ላይ መስከረም ላይ ትምህርት ቤት እንደሚያስገቡኝ እንደማያስገቡኝ ወላጆቼን ጠየቅኩ። አባቴ እምቢ አለ። የዛን ጊዜ okay እንግዲህ ማታስተምረኝ ከሆነ አሁን የራሴን መንገድ መፈለግ አለብኝ፣ በሆነ መንገድ ትምህርት ቤት መግባት አለብኝ አልኩኝ። በዚህ መካከል I think 68 ጥቅምት ህዳር እንደዚህ አካባቢ ታላቅ እህቴ ከእጮኛዋ ጋር፣ አሁን ዛሬ ባለቤቷ ከሆነው ከአቶ ሰማ መኮንን ጋር ቤተሰብ ወላጆችን ለመጠየቅ መጡ። እና አንደኛው እርሻችን ለሰፈሩ ቅርብ ስለነበረ እዛ ሄዱና ጥንቅሽ አገዳ ቆርጬ ምናምን አቀረብኩላቸው። በጣም ናፍቃኛለች እና ለማውራት ፈልጋለሁ። ቁጭ ለማለት ሞከሩና እኔ ቁጭ ብዬ እዛ እነሱ በእንግሊዝኛ ያወራሉ እና ምንም አይገባኝም የሚናገሩት ነገር። ይሄ ደግሞ አብሬያቸው ማውራት ፈልጌያለሁ። ተለያይተንም ስለቆየን የሆነ interaction ውስጥ መግባት ፈልጌያለሁ እና ሲያወሩ የሆነ እንዴ ለካ እኔ ባላገር ነኝ፣ እንደዚህ የሚወራውን አልችልም፣ የፈረንጅ አፍ ለካ አልችልም። አሁን ሁለተኛ ሌላ ቁጭት በውስጥ የመጣ መማር አለብኝ ስለዚህ ሰውዬ ማውራት የሚለውን ሌላም ቋንቋ አለ ለካ ባላገር ነኝ፣ የፈረንጅ አፍ አልችልም፣ ማወቅ አለብኝ የፈረንጅ አፍ የሚለውም ቁጭት መጣና 69 ዓመተ ምህረት ላይ ትምህርት ቤት ጀመርኩ። ይሄን ከመጀመሪያ በፊት 69 ላይ አትገባም ስላለ አባቴ በቃ የቀን ስራ እየሰራሁ ማታ ማታ ወደምማርበት ሀገር እሄዳለሁ ብዬ ተነስቼ ወደ አሳይታ ወደ አሰብ የሚባል አካባቢ ጠፍቼ ሄድኩኝ። የት እንዳለሁ አያውቁም። ፈልገው አገኙኝ እና ትምህርት ቤት ትገባለህ አሉ። አታለሉኝ እና መጣሁ። ትምህርት ቤት ሲከፈት አትገባም ተባልኩ። ግን አያቴ አሁን በህይወት የለችም። በጣም እጅግ በጣም የምወዳት አያቴ የምትችለውን ሁሉ አድርጋ ደብተሩን፣ እርሳሱን፣ ምኑን ገዝታ ወላጆቼ ሳያውቁ ደብቃ አስመዘገበችኝ ትምህርት ቤት እና 69 አንደኛ ክፍል ጀመርኩ። እንግዲህ የተወሰነ ጊዜ አንደኛ ክፍል ቆየሁ። በዛው አመት ውስጥ I think ወደ ሶስተኛ ክፍል አደረሱኝ። እንደዚህ እንደዚህ እያለ ትምህርት በዛ ሁኔታ ነው የጀመረው።
በጣም ደስ የሚል የህይወት ምስክርነት ነው ዶክተር። ግን አሁን ትንሽ ወደኋላ ልመልስና ያን ያየኸው በዛ በእርሻ ላይ ሆነ ያየኸው የጌታ ኢየሱስ ክርስቶስ እይታ still በዛ ጊዜ እድሜ ውስጥ ሁሉ አብሮ የመታየቱ ነገር ይመላለስ ነበር ወይንስ እንዴት ነበር የቆየህ?
ያንን ራእይ ከዚያ በኋላ አይቼው አላውቅም። ግን ያ ራእይ ለኔ ያኔ ያየሁት ልክ ዛሬ እንደሆነ ትናንት እንደሆነ በጣም fresh አዲስ ሆኖ ነው እንጂ የሚታየኝ ከዛሬ ስንት ዓመት በኋላ የሆነ ታሪክ ሆኖ አይደለም የሚታይ፣ አዲስ ነው።
በውስጥ
እና ለህይወቴ መቆም ከጌታ ጋራ በእምነቴ ትጉ ሁኜ active ሁኜ እንድቆይ የሚረዳኝ የሆነ ምሰሶ የመሆን እንደ አምድ ሆኖ የመያዝ ድርሻ አለ፣ ትልቅ ስፍራ አለው በህይወቴ። እና እሱን ዛሬም ስናገር የዛሬ ስንት ዓመት የሆነ ታሪክ እንኳን ቢሆንም ግን ለእኔ አዲስ ነው። አይቼው የምረሳው አይደለም፣ በፍጹም ልረሳው አልችልም። እያንዳንዷን detail ከሀ እስከ ፐ ተናገር ብባል መናገር በምችለው አይነት ሁኔታ ነው የማስታውሰው እሱ።
Hi, my name is Vitania Solomon, and I am from Atlanta. I just wanted to say, watch the Stream of Life TV, and you can watch it on YouTube and Facebook. Please like and subscribe. Thank you.
እንግዲህ ቤተሰቦችህ ያው የኦርቶዶክስ እምነት ተከታዮች እንደነበሩ መጀመሪያ ላይ ስትነግረን ነበርና አሁን አንተ ደግሞ ይሄኛውን መገለጥ አግኝተሃል እና እንዴት ነው ችግር አልገጠመህም? እንደዚህ የተለየ መረዳትን ይዘህ እነሱ ከነበሩበት ሃይማኖት አንተ ደግሞ የተለየ መረዳት ይዘህ ስትወጣ የገጠመህ ችግር ወይም ሁኔታ ነበረ ወይስ?
አዎ፣ በጣም በጣም ብዙ መከራዎች፣ ብዙ ስደቶች፣ ተቃውሞዎች ነበሩ። ገና የዛኑ ቀን ጌታን በራእይ ያየሁበት ቀን ወደ ቤት ስገባ ቤተሰቦቼ የሆነ የአእምሮ ቀውስ ወይም ሌላ መንፈሳዊ ኃይል እንደተጠናወተኝ እንደዚህ አድርገው ስላስቡ የዛኑ ቀን ነው ችግሩ የጀመረው። በጸበል መረጨት አለበት፣ ቄስ መጠራት አለበት፣ በመስቀል እንደዚህ መደረግ አለበት፣ እንደዚህ እንደዚህ የሚሉ ሀሳቦች ነበሩና አይ እኔ አልታመምኩም፣ የፈለጋችሁትን ጥያቄ ጠይቁኝ፣ አእምሮዬ ምንም ችግር የለበትም። ያየሁት የሆነ ሌላ ምንም ነገር የለም። የሆነው ይሄ ነው። አንድ ሰው በእርሻው መካከል መስቀል ተሸክሞ ሲሄድ አየሁ። የሆነ ድምፅ መጥቶ ያ ሰው ስለ እኔ ኃጢአት የሞተው ኢየሱስ ክርስቶስ እንደሆነ ተናገረኝ።
ከዚያ በኋላ ልቦናዬ ተለውጧል። ከዛ በኋላ በማላውቀው ቋንቋ ተናግሬያለሁ። የማውቀው ይሄን ብቻ ነው። እና የሆነ ነገር የለም አልኳቸው። ግን ወላጆቼ still ችግር አለ የሚለውን ለተወሰነ ጊዜ ይዘውት ቆዩና በደንብ watch ያደረጉኝ ነበረ፣ ምንድነው የሆነው የሚለውን። ግን ምንድነው እየዋለ እያደረ እኔም በሰፈር ያሉት ልጆች እኩያዎች የሆኑት ለምን እንደኔ አትሆኑም? ለምን ይሄን ታደርጋላችሁ? ለምን ያን አታቆሙም? የሚል፣ ጌታን ተቀበሉ ማለት አልችልም። ጌታን መቀበሌን አላቅም። ህይወት የመለወጡን ነው የማውቀው። ሰዎችንም እንዴት አድርጌ ወደ ጌታ እንደማመጣ አላቅም። እና እንደኔ ሁኑ ነው የምላቸው። እና አንዳንዶቹ ጓደኞቼ እንዳሰፋ ሆነናል ይላሉ። ግን ምንድነው 69 ላይ ትምህርት በምጀምርበት ጊዜ more exposure አገኘሁኝ። ትምህርት ቤት ውስጥ እንደዛው እንደለመድኩት ለመናገር ስሞክር የሚቃወሙ ሰዎች፣ እንደዚህ እኮ አይባልም፣ ይሄ እኮ ልክ አይደለም የሚሉ ሰዎች፣ ተማሪዎች፣ ወጣቶች ነበሩና ይሄ ሁኔታ አልፎ ካድሬዎች ጋር፣ የፖለቲካ ሰዎች ጋር ደረሰ። እና በዚያን ጊዜ የፖለቲካ ካድሬ የነበረ አንድ ቢያዝን የሚባል ሰው ወደ ቢሮ ጠራኝና ከሌላ አንድ ሰው ጋር ሆኖ ሃይማኖቴ ምን እንደሆነ ጠየቀኝ። ሃይማኖቴን ለመናገር አልችልም። አዲስ ሃይማኖት አላገኘሁም። ምንድነው የሆንከው አለኝ። የሆንኩትን ነገርኩት። ምን ሊጎዱኝ ሊያስፈራሩኝ እንደሆነም አልገባኝ። ስለ እኔ ለማወቅ የፈለጉ ነው የመሰለኝና አስረዳኋቸው የሆነውን። አንተ ጴንጤ ሆነሃል የሚል ቃል ተናገሩኝ። ጴንጤ ምን ማለት እንደሆነም አላውቅም፣ ሰምቼ አላውቅም ከዚያ በፊት። እነኚህ ጸረ ማርያሞች እዚህ እንትን ኮምቦልቻ ከተማ ውስጥ ያሉ ይዘን ያሰርናቸው እንዳንተ አይነት ሰዎች እያሉ ሲያጣጥሉ ሰማሁ። እና ይሄ ኮምቦልቻ ውስጥ የነበሩ እንደኔ አይነት ሰዎች እንደዚህ የሚለው ለእኔ ስደት ሳይሆን news፣ good news ነው። እንደኔ አይነት ሰዎች አሉ እንዴ ለካ የሚል ጥያቄ ነው የፈጠረብኝ። ከዛ ስለ ፍጥረት አመጣጥ ሊያሳዩ ሞከሩ። ትዝ የሚለኝ ነገር ፍጥረት እንዴት በጣም ዝቅተኛ ከሆነ ትላትል ከመሰለ ነገር evolve እያደረገ እየተለወጠ እየተለወጠ በአዝጋሚ ሂደት ወደ ዝንጀሮ አይነት ፍጡር፣ ከዛ እየተለወጠ ወደ ሰውነት፣ ያ ዝንጀሮ በሁለት እግሩ እየቆመ ፍሬ ለመልቀም ምን ሲል እየተለማመደ እንደዛ ሆነ የሚል ነገር ነገሩኝ። ሰምቼ አላውቅም ከዛ በፊት። በዛ ደረጃ እንዲህ አይነቱን እውቀት፣ እንዲህ አይነቱን information process ማድረግ የሚችል ልምድም maturity ም ነበረኝ ማለት አልችልም። እና የሆነ የሚያስበረግግ አይነት ነገር ነው የነበረው። እና ስለዚህ የጠየኳቸው ጥያቄ ትዝ የሚለኝ እንዴ ሰው መጀመሪያ ዝንጀሮ ከነበረ እና በኋላ እየቆመ ከሄደ እዚህ ከከተማው ወደ ሰሜን በኩል ወጣ ብሎ ጋራ ለንጫ የሚባል አንድ ተራራ አለና እዛ እየሄድን ዝንጀሮ ልጆችን ስንይዝ ስናባር ምን ጦጣ እንደዚህ ስንይዝ አውቃለሁና እንዴ ታዲያ ለምንድን ነው እነኚህ ዝንጀሮች ሰው ሲሆኑ የማናየው? ይሄ ሌላ ተጨማሪ ውይይት እንዳናደርግ እንቅፋት ሆነ እና እነሱን አስቆጣቸው። ግን ደግሞ ከዛ ያለፈ ጥያቄ እንዳያነሱ አደረጋቸው። ምክንያቱም ማስረዳት አልቻሉም። ለምን የዛሬው ዝንጀሮ ሰው አልሆነም? ለምን ያኔ ሰው ሆነ? ያኔ ሁኔታዎች እንዲህ ተመቻችተው ነበር፣ ከዛ በኋላ ግን እንደዚህ አልቀጠለም የሚል አይነት ነገር ተናገሩ። መጨረሻ ላይ አንድ ትልቅ መጽሐፍ፣ ምናልባት የዚህን ያህል thickness፣ የዚህን ያህል ውፍረት ያለው ትልቅ duplicated የሆነ፣ እንደ መጽሐፍም አይደለም፣ ከሆነ መጽሐፍ ላይ ተቀድቶ ወደ አማርኛ ተተርጉሞ የሚሰጥ መጽሐፍ ሰጡኝና ሳየው ዲያሌክቲካዊ ማቴሪያላዊ ቁስ አካላዊነት እንደዚህ የሚል ነው። እና ይሄን አንብበህ በሚቀጥለው ሳምንት በዚህ በዚህ ሰዓት ተለውጠህ ካልመጣህ ጉድህ ፈላ ብለው ሽጉጥ አምጥተው አሳዩኝ። እና እንዲህ ለማየት ስሞክር ምንም የሚገባ ነገር አይደለም። አንብቤውም አላቅም። አንዳንዱ ቃል የአማርኛ ቃልም አይደለም፣ ስለዚህ ሊገባ አይችልም። እና በተቀጠርኩበት ሰዓት ሳምንቱን የምችለውን ያህል አንብቤ ሄድኩኝ። ጨረስኩ? አልጨረስኩም። አቋምህን ለወጥክ? አልለወጥኩም። እና እሱ የበለጠ አናደዳቸው። ለምን? እኔ ምንም አይገባኝም። ይሄ ምን እንደሚል በደንብ አልገባኝም። እኔ ይሄ እንኳ ቢገባኝም ከእግዚአብሔር ጋር ያለኝን ግንኙነት ልለውጥ ላቆም አልችልም በሚል ስደቱ እንግዲህ የዛን ጊዜ ጀመረ። ከዚያ በኋላ አካባቢውን ጥዬ ወደ ሌላ አካባቢ መሄድ ግድ እስኪሆን ድረስ በጣም ጠንካራ ነበር። እስር ቤት እንደ ሁለተኛ ቤቴ እስኪሆን ድረስ ይወስዱኛል፣ ያስሩኛል፣ ይመልሱኛል፣ ያስፈራሩኛል።
እንዲህ አይነት ነገር በጣም በጣም ቀጠለ። በጣም ከባድ የነበረው ጊዜ እንግዲህ እዛ 69 70 እንደዚህ ዓመተ ምህረት አካባቢ በፖለቲካ አስተሳሰብ ከነበረው መንግስትን በኋላ ከወሰደው ከደርግ አስተሳሰብ ጋር ልዩነት የነበራቸው እንደ ኢህአፓ እንደዚህ መኢሶን እንደዚህ ውስጥ ገብተው የነበሩ ሰዎች የሚገደሉበት ጊዜ ነበረ። እና ያ ከባድ ጊዜ ነበረ። እያንዳንዱ ወጣት ግራ እጁን እያወጣ መፈክር የሚልበት እንደዚህ የሚልበት ጊዜ ነበር። እና በጣም ከባድ የነበረው እነዛ ጊዜዎች ውስጥ ከሁሉም በላይ አብዮቱ የሚባል መፈክር በሉ ይባል ነበር። ያ ለእኔ እግዚአብሔርን እንደሚያምን ሰው፣ ከእግዚአብሔር በላይ ሌላ የለም ብሎ እንደሚያምን ሰው ያን ማለት ይከብድ ነበርና አልልም ያልኩበት ወቅት ነበርና እሱ ከፍተኛ መከራ ያመጣብኝ መፈክርም ጊዜም ነበረ። እና ሊገሉኝ በተደጋጋሚ ሞክረዋል፣ አስበዋል፣ ውሳኔ ወስነዋል። አንድ ሶስት ጊዜ እንድሞት ቀይ ሽብር ይፋፋም ተብሎ እጅ አውጥቶ የተባለበት ጊዜ ነበረ። ግን እግዚአብሔር በዘላለማዊ ተአምር እንዴት እንዳመለጥኩ ባላውቀውም አምልጬ ዛሬ ቆሜ እመሰክራለሁ።
አሜን። ዶክተር፣ በእውነት እግዚአብሔር አምላካችን የተመሰገነ ይሁን። ብዙ ለብዙዎቻችን የሚጠቅሙ የሚያስተምሩ ነገሮችን እየነገርከን ያለኸው። ግን አሁንም እንደገና ደግሞ ልጠይቅ የምፈልገው በእርግጥ ብዙ የስደት ዘመን የስደት ጊዜ በነበረበት ሰዓት ብዙ ሰው በእያንዳንዱ የራሱ የህይወት ታሪክ ላይ ያለፈበት ነገር አለ እና አሁን አንተ በአንተ ህይወት ታሪክ በቃ የማረሳው እንደዚህ ጌታን ተከትዬ በሚሄድበት ጊዜ የደረሰብኝ ነገር አለ፣ ያሳለፍኩት ነገር አለ። ምክንያቱም አንዳንዶች በወህኒ ቤት፣ ባለመብላት፣ በመታረዝ ብዙ ያሳልፋሉ እና አንተ በየትኛው ነገር ላይ እንዳለፍክ ብትነግረን።
እንግዲህ ወንጌል እና እውነተኛ የወንጌል ብርሃን ወደ ህይወቴ ከመጣበት ጊዜ ጀምሮ የኔ ናፍቆት የነበረው ይህንን ያየሁትን ህይወቴን የለወጠውን እውነት ሰዎች ጋር ማድረስ፣ ሌሎችም እንዲከተሉት ማድረግ፣ እንዲቀበሉት ማድረግ የሚል ነበርና ያ ዛሬም ጉጉቴ ነው። በህይወት እስካለሁ ጉጉቴ እንደሚሆን ነው የማስበው። እና ስደቱ ሲመጣ፣ ክርስቲያን መሆን ከባድ የሆነበት ጊዜ ሲመጣ እንግዲህ like 69 ትምህርት ቤት ገባሁ እና 70 ዓመተ ምህረት ላይ ይሄ መንግስትን የሚቃወም የፖለቲካ አስተሳሰብ የነበራቸውን የመረሸን፣ የመግደል፣ የማሳደድ ነገር ነበረ። እንደገና ደግሞ የተለያዩ የፖለቲካ ቡድኖች ተፈጥረው ነበር። እንግዲህ በዛን ጊዜ የሚያስታውስ ሰው ይኖራል። ይሄን የመንግስትን አቋም ከሚደግፉና ከሚከተሉት የፖለቲካ ቡድኖች መካከል አንደኛው እዛ ውስጥ involve እንዳረግ ጠየቀኝ። ፍቃደኛ አልነበርኩም። የፖለቲካ ውስጥ የመግባት ፍላጎት አልነበረኝም። ፖለቲካ
ማለት አሁን ወደ ወልዲያ ከተማ ሳትመጣ ቆቦ ውስጥ?
በፊት ገና ገና እዛ የተወለድኩበት ከተማ ቆቦ እያለሁ ይህንን ጠየቁኝ። ፖለቲካ ውስጥ የመግባት ፍላጎት አልነበረኝም። ፖለቲካ ትክክል ነው አይደለም ብዬ ስለማምን ሳይሆን ወይም ፖለቲካ ውስጥ መግባት አይገባም ብዬ ስለማስብ ስላመንኩኝ ሳይሆን የማያቸው ድርጊቶቻቸው፣ አስተሳሰባቸው ትክክል ስላልነበረ በእንደዛ አይነት አስተሳሰብ ውስጥ መግባትና አባል መሆን የሚለው አልተስማማኝም። ኢህአፓዎችም እንደዚሁ በበኩላቸው ጠይቀውኝ ነበረ የእነሱን አስተሳሰብ እንድከተል፣ cell groups ውስጥ እንድገባ እንደዚህ አይነት፣ ያንንም ለመከተል ፍላጎት አልነበረኝም። የኔ ትልቁ ፍላጎት የነበረው መማር እና ስለዚህ ሰውዬና ህይወቴን ስለለወጠው እውነት መናገር የሚለው ነው የነበረው። ስለዚህ ይሄ በራሱ የፈጠረው ችግር ነበረ። ኢህአፓዎች ከነሱ የተለየ አቋም ወይም የነሱን ሀሳብ የማይቀበል አቋም ስለነበረኝ ደስተኞች አልነበሩም። ወዝሊግ እንደዚህ የሚባል የመንግስትን አቋም የሚቀበሉ ደግሞ የእነሱንም የመቀበል ፍላጎት ስላልነበረኝ በዚህ በራሱ pressure ነበረ። እንደገና ደግሞ ይሄ በስንዴ የመጣ፣ በጨርቅ የመጣ፣ በምን የመጣ ሃይማኖት እያሉ ክርስትናን ያንቋሽሹ ነበርና ከእምነቴም አንጻር ስደት ነበረ። በዚህ በተለያየ አቅጣጫ ስደት ነበረ። እና እንግዲህ 70 ዓመተ ምህረት ላይ ስደቱ በጣም ጎልቶ የወጣበት ጊዜ ነበር። 71 እና 72 ከባድ ነበር እና እስር ቤትም አዘውትረው ይወስዱ ነበር። Interview ያደርጉኛል፣ ያስፈራሩኛል፣ አእምሮዬን brainwash ለማድረግ ይሞክራሉ እንደዚህ። እና በዚህ ጊዜ ጌታን ለመከተል ከኔ ጋራ እንደኔ ለመሆን የወሰኑ ወንድሞችና እህቶች ነበሩ። በዛ ሁኔታ ውስጥ እንደኔ አይነት እምነት የሚከተሉ ሰዎች እንዳሉ ስለሰማሁኝ የሆነ ክረምት ላይ ኮምቦልቻ ሄድኩኝና ኮምቦልቻ እዛ ወርጄ እንዲህ አይነት ሰዎች ታውቃላችሁ የሰው መንገድ ላይ ጠይቄ ከክርስቲያኖች ጋር ተገናኘ። ብዙ ወንድሞች አገኘሁ፣ ብዙ ወንድሞች ተዋወቅኩ፣ መጽሐፍ ቅዱስ አገኘሁ። ይሄ በጣም ትልቅ ትልቅ መታደስ ነበር ለእኔ። ብዙ ነገሮችንም አሳዩኝ። የሆንኩትን መልክ አስያዙልኝ። ጌታን መቀበሌን አወቅኩ፣ ክርስቲያን መሆኔን አወቅኩ፣ እምነቴ የተለየ መሆኑን አወቅኩ። እምነቴ መጽሐፍ ቅዱስ ላይ የተመሰረተ መሆኑን መረዳት ቻልኩ። እና ይሄ ሰዎችን ወደ ጌታ ለማምጣት መስመር መንገድ አሳየኝ። ግን አሁን ይሄ እየደጋገሙ የሚያስሩኝ፣ የሚያንገላቱኝ፣ የሚያስፈራሩኝ ነገር እንዳሰፋ ሆነናል የሚሉትን ጓደኞቼን ትንሽ ያስፈራ ነበር። መጨረሻ ላይ እንግዲህ 71 ዓመተ ምህረት ኃይለኛ ስደት ነበረ። የስደቱ በተለይ የመጨረሻ ከፍተኛው ስደት ምክንያት የነበረው የሶስት ቀበሌ ያለው ከተማው የሶስት ቀበሌ ወጣት አንድ ላይ ተሰብስቦ ውይይት የሚያደርግበት ጊዜ ነበር እና እዛ ውይይት ላይ የሚቀር ሰው የለም። መቅረት አደጋ ነው። እዛ አለመገኘት አደጋ ነው። ውይይት ሲደረግ እጅ አጥፎ መቀመጥ አደጋ ነው። መሳተፍ ይጠይቃል። ለመሳተፍ በጣም ይከብዳል። ፍላጎት ስለሌለ ሳይሆን የምትናገሪው ነገር ሁሉ አንቺ በተነሳሽበት ወይም ሀሳብሽን በገለጽሽበት ቀጥተኛ መንገድ አይደለም የሚተረጎመው። እና መጨረሻ ላይ ምርጫ የሚደረግበት ጊዜ ነበር። እና እዛ ምርጫ ላይ አንዱ የኔን ስም ጠቆመ እንድመረጥ የወጣቶች ማህበር ውስጥ። ሌሎች ደግሞ እሱ ጴንጤ ነው፣ እሱ idealist ነው፣ እሱ የኢምፔሪያሊስት ቡችላ ነው፣ የሲአይኤ ቡችላ ነው፣ እንዲህ እንዲህ አይነት ነገር አነሱ። ለሲአይኤ ኢምፔሪያሊስት የሚለው ነገር ለእኔ እንግዳ ነው። እንግዲህ ለመጀመሪያ ጊዜ ሲነሳ ሲአይኤ ላም ይሁን በሬ ይሁን ከብት ይሁን ምንም የማውቀው ታሪክ አልነበረም። ለመጀመሪያ ጊዜ ነው የምሰማው። እና በጨርቅ የመጣ በምን የመጣ የሚሉትም ነገር አልገባኝም። ምክንያቱም እኔ የአባቴ እርሻ ውስጥ ነው እግዚአብሔር ፈልጎ ያገኘኝ እንጂ እንዲህ አይነት እምነት ተከተል ብሎ መጥቶ የነገረኝ ሰው የለም። ኢትዮጵያዊ ሰው የለም፣ ከውጭ የመጣ የውጭ ሀገር ሰው አልነገረኝም።
ማንም አልመሰከረም።
ማንም ይሄን መሰከርኩለት የሚል ሰው አልነበረም። እና በዛ አይነት ሁኔታ ጌታን የተቀበልኩት እና ያ በጣም ከባድ ጊዜ ነበረ። ስለዚህ ያ ኃይለኛ መከፋፈልና ጥልን ስለፈጠረ እኔን የሚቃወሙ፣ የኔን መመረጥ የሚቃወሙ፣ የኔን መመረጥ የሚደግፉ ሁለት ትልልቅ group ተፈጠረ። አንዳንዶቹ መንግስት በእነሱ ላይ የጣለውን attention ከነሱ divert እንዲያደርግ እኔን እንደ መስዋዕት በግ አድርገው የተጠቀሙበት ሁኔታ ይመስለኛል። እና finally በጣም ኃይለኛ ጸብ ሁሉ ተፈጠረና የአውራጃ አስተዳደር እስኪጠራ ድረስ ከአላማጣ የወረዳና የአውራጃ የፖለቲካና የምርት ካድሬዎች እስኪጠሩ ድረስ በጣም ኃይለኛ እሳት የሆነ ስብሰባ ነበረ። እንግዲህ እዛ ስብሰባ ላይ ዛሬ የዳን ቴክኖሎጂ፣ ዳን ቴክኖክራፍት ባለቤት የሆነች እህታችን ወይዘሮ አመለወርቅ ግደይ ነበረች። የእሷ ቤተሰብ የሆነ ተወልደ የሚባል ልጅ ከአድቬንቲስት ቤተክርስቲያን የመጣ በዛ ክረምት እንዳጋጣሚ መጥተው ሰዎች እንዳንተ አይነት ሰዎች ከአዲስ አበባ መጥተዋል ብለው ወጣቶች አስተዋውቀውኝ ነበር፣ አብረው የሚያውቁኝ ልጆች እዛ ስብሰባ ላይ ነበሩ። Anyways የዛን ምሽት የአውራጃ አስተዳደር መጣ። የአውራጃ የፖለቲካና የምድር ካድሬዎች መጡ። የእኛ ከተማ ደግሞ ወረዳ ነው። የወረዳ አስተዳዳሪና የፖለቲካ የምርት ካድሬዎች መጡ። የሁሉ ሰው ተሰብስቦ እሱን ይህን ሁሉ የፈጠረው ተብሎ በቃ የዚህ ሁሉ ችግር ፈጣሪ እኔ እንደሆንኩ ተደርጎ
Hi, I'm Seraphim Asafa. I'm 11 years old and I'm from San Diego, California. Watch Stream of Life TV. You can find them on Facebook and YouTube. Don't forget to like, comment, subscribe, and share. And be sure to be on the lookout for their new website, streamoflifetv.com.
የታመነ የተደገፈ ከክንፎች ጥላ ስር አረፈ። መጠለያ ታዛ ሆነለት ይዘምራል ዛሬ ኑሮ በሕይወት። አንተን አንተን ብሎ ማን አፈረ? ከመንገድ ላይ ወድቆስ ማን ቀረ? ባንተ የታመነ የተደገፈ ከክንፎች ጥላ ስር አረፈ። መጠለያ ታዛ ሆነለት ይዘምራል ዛሬ ኑሮ በሕይወት። መታመኛ መደገፊያዬ፣ መታመኛ መደገፊያዬ፣ መታመኛ መደገፊያዬ፣ መታመኛ መደገፊያዬ። በትከሻ መሃል ተደላድዬ እኔ ሳርፌያለሁ። ሳልፈራ ሳልሰጋ ዘና ብዬ ኮራ ብዬ እኖራለሁ። በትከሻ መሃል ተደላድዬ እኔ ሳርፌያለሁ። ሳልፈራ ሳልሰጋ ዘና ብዬ ኮራ ብዬ እኖራለሁ። ዘና ብዬ እኖራለሁ። ኮራ ብዬ እኖራለሁ። ዘና ብዬ እኖራለሁ። ኮራ ብዬ እኖራለሁ። አንተን አንተን ብሎ ማን አፈረ? ከመንገድ ላይ ወድቆስ ማን ቀረ? ባንተ የታመነ የተደገፈ ከክንፎች ጥላ ስር አረፈ። መጠለያ ታዛ ሆነለት ይዘምራል ዛሬ ኑሮ በሕይወት። አንተን አንተን ብሎ ማን አፈረ? ከመንገድ ላይ ወድቆስ ማን ቀረ? ባንተ የታመነ የተደገፈ ከክንፎች ጥላ ስር አረፈ። መጠለያ ታዛ ሆነለት ይዘምራል ዛሬ ኑሮ በሕይወት። መታመኛ መደገፊያዬ፣ መታመኛ መደገፊያዬ፣ መታመኛ መደገፊያዬ፣ መታመኛ መደገፊያዬ። በእርግጥም አባት ነህ ከለላዬ፣ ጠበቃዬ፣ ዋሴ፣ የተደገፍኩብህ መኖሪያዬ ማረፊያዬ ኢየሱሴ። በእርግጥም አባት ነህ ከለላዬ፣ ጠበቃዬ፣ ዋሴ፣ የተደገፍኩብህ መኖሪያዬ ማረፊያዬ ኢየሱሴ፣ መኖሪያዬ ኢየሱሴ፣ ማረፊያዬ ኢየሱሴ፣ መኖሪያዬ ኢየሱሴ፣ ማረፊያዬ ኢየሱሴ። አምላኬ ጌታዬ ወዳጄ ኢየሱሴ፣ አምላኬ ጌታዬ ወዳጄ ኢየሱሴ ብዬ መች እረካለሁ? ፍቅሩ በርትቶብኛል፣ ከአእምሮዬ በላይ ሆኖ ይኸው ያዘምረኛል። ብዬ መች እረካለሁ? ፍቅሩ በርትቶብኛል፣ ከአእምሮዬ በላይ ሆኖ ይኸው ያዘምረኛል። አምላኬ ጌታዬ ወዳጄ ኢየሱሴ፣ አምላኬ ጌታዬ ወዳጄ ኢየሱሴ ብዬ መች እረካለሁ? ፍቅሩ በርትቶብኛል፣ ከአእምሮዬ በላይ ሆኖ ይኸው ያዘምረኛል። ብዬ መች እረካለሁ? ፍቅሩ በርትቶብኛል፣ ከአእምሮዬ በላይ ሆኖ ይኸው ያዘምረኛል።